ይህም ፕሮግራም በደሌ ስፔሻል ስፖንሰር ሲያደርግላችሁ ደስታ ይሰማዋል። ይህም ፕሮግራም ፍሊንትስቶን ሆምስ ስፖንሰር ሲያደርግላችሁ ደስታ ይሰማዋል።
ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የደስታና የብልጽግና ዓመት እንዲሆንላችሁ ምኞታችን ነው። አሁን ያለነው የታወቁ ሙዚቀኞችን በማፍራት የታወቀው ያሬድ ሙዚቃ ትምህርት ቤት ውስጥ ነው። የዛሬውን ፕሮግራም ስፖንሰር ያደረጉላችሁ በደሌ ስፔሻል እና ፍሊንትስቶን ሆምስ ናቸው። ስፖንሰሮቻችንን እናመሰግናለን።
ኑሮና ቢዝነስ።
የሙዚቃ ዘርፍ እና ኢኮኖሚ የሚመለከት ይሆናል። እንግዲህ የሙዚቃ ዘርፍ ለኢኮኖሚ ያለው አስተዋጽኦ ምንድን ነው? አሁን ካለው አስተዋጽኦ በላይ ለማድረግ ኢኮኖሚው ላይ አስተዋጽኦ ለማድረግ ምን መደረግ አለበት የሚሉት ጉዳዮች ይሆናሉ። በዚህ ዙሪያ ሀሳባቸውን የሚገልጹልን እዚህ እንግዶች አሉን። ሶስት እንግዶች አሉን። ወደ ውይይታችን ከመሄዳችን በፊት ግን የያሬድ ሙዚቃ ትምህርት ቤት ተማሪዎች አንድ ሙዚቃ በቫዮሊን የታጀበ የቫዮሊን ሙዚቃ ያቀርቡልናል። ወደዛ ልውሰዳችሁና ቀጥሎ ደግሞ ወደ ውይይት እንሄዳለን። በጣም አመሰግናለሁ። እንግዲህ ከአንተ ልጀምርና እስቲ አጠር አድርገህ ስምህን እና ምን department እንደሆን ከዛ በኋላ የወደፊት ምኞት።
ስሜ ብሩክ ቢፋ ይባላል። በያሬድ ሙዚቃ ትምህርት ቤት የአራተኛ ዓመት ተማሪ ነኝ። የ cello department ተማሪ ነኝ። ወደፊት ደግሞ በእነዚሁ በብዙም ኢትዮጵያ ውስጥ ታዋቂ አይደሉም፣ በእነዚሁ መሳሪያዎች ባንድ መስርቼ በስርዓቱ perform ማድረግ ነው የምፈልገው።
ጽዮን አባተ እባላለሁ። የያሬድ ሙዚቃ ትምህርት ቤት የአምስተኛ ዓመት ተማሪ ነኝ። በዚህ classical instrument ነው ይሄ። ብዙም የኢትዮጵያ እንግዲህ ባህላዊ instrument ባይሆንም የውጭን እየተማርን የሆነ ለሰውም በማስተዋወቅ እና ማስተማርም እፈልጋለሁ። ይህንን instrument በጣም interesting ስለሆነ ተወዳጅም እንዲሆን ደግሞ እፈልጋለሁ።
እዚህ ሙዚቃ ያቀረቡልን ተማሪዎች በቅርቡ ደግሞ የሆነ ጉዞ አላችሁ አይደለ? እስቲ ስለዛ ጉዟችሁ ትንሽ ንገሪኝ።
አዎ፣ አሁን ይሄ chamber group ከተመሰረተ አንድ አመት ሊሆነው ነው እና በጀርመን ሀገር የሚገኝ ላይፕቲሽ የሚባል ከተማ ውስጥ የጆን ሰባስቲያን ባክ የሚባል ትምህርት ቤት አለ፣ ሙዚቃ ትምህርት ቤት። እዛ የነበሩ ተማሪዎች በባለፈው አመት መጥተው ነበር እዚህ እንትን ሊሰጡን፣ ወርክሾፕ ሊሰጡ። ወደ 80 ይሆናሉ። በጣም ብዙ ናቸው እና እዚህ አይተውን እነሱም ደግሞ እዛ invite አድርገውን ጋብዘውን ወርክሾፕ እንድንወስድና የእኛንም ደግሞ የተወሰነ traditional instrument ላይ አጥንተናል። እኛም ይህንንም አጥንተናል። እኛም experience share እንድንደራረግ ነው። ያ ነው trip ኡ። የሚቀጥል ነው የሚሆነው። በዚህ አይቆምም። ያው ከተመለስንም በኋላ ይቀጥላል ማለት ነው።
ኑሮና ቢዝነስ።
ኑሮና ቢዝነስ።
የሙዚቃው ኢንዱስትሪ በኢትዮጵያ ሂደቱ ምን ይመስላል? እንደ ቢዝነስስ ኢትዮጵያ ኢኮኖሚ ላይ የሚያደርገው አስተዋጽኦስ ከዚህ የበለጠ መሆን ይችላል ወይ? ይሄ percent ነው እንደዚህ ነው ለማለት አንችልም። ምክንያቱም በጣም የተጠናከረ data ወይም ደግሞ መረጃ ስለሌለን ማለት ነው በኢንዱስትሪው። ግን በሌሎች ዓለሞች እንደምናየው፣ በሌሎች ሀገሮች እንደምናየው ይህ የሙዚቃ ዘርፍ ወይም ደግሞ የሙዚቃ ኢንዱስትሪ በኢኮኖሚያቸው ላይ ትልቅ አስተዋጽኦ አለው። ለምሳሌ በአሜሪካ ብናይ በ2015 ዓ.ም. በፈረንጆች አቆጣጠር ማለት ነው፣ ከዚህ ኢንዱስትሪ፣ ከሙዚቃ ኢንዱስትሪ ብቻ የተገኘው 15 ቢሊዮን ዶላር ነው። ስለዚህ የእኛም ጥያቄ እንግዲህ ባንዴ እዛ መድረስ ባንችልም አለ ወይ፣ ወደዛ ሂደት እየሄድን ነው ወይ፣ ምን ይመስላል፣ ከቢዝነስ ጋር ከኢኮኖሚ ጋር ምን ይመስላል የሚለው ነገር ለመወያየት እዚህ ሶስት እንግዶችን ጋብዘናል። እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ በኑሮና ቢዝነስ ቴሌቪዥን ፕሮግራም ስም በጣም ላመሰግናችሁ እወዳለሁ።
እናመሰግናለን።
በጸደንያ ነው የምጀምረው። እስቲ አንቺ ልበልሽ፣ ድምፃዊ አንቱ አይባልም አይደለ? እና እስቲ ትንሽ የአንቺ ሀሳብ ምን ይመስላል? የኢትዮጵያ ሙዚቃ የት ነበረ፣ አሁንስ እንዴት እየሄደ ነው የሚለው እንደ መግቢያ ያህል እስቲ አንድ አስተያየት ስጭን።
የሙዚቃውን ሂደት እንዴት ይመስላል፣ ሙያው እንዴት ይመስላል፣ ድሮ እንዴት ነበረ ብለን ካልን መቼም ብዙም የተብራራ መረጃ ባልሰጥህም ግን ካለኝ የሙያ ቆይታ አኳያ የተወሰነ ነገር ልልህ እችላለሁ። በእርግጥ ባይሰለጥንም እንደ በበፊት በ70ዎቹም በ80ዎቹም መጀመሪያ አካባቢ የሆነ ወጥ የሆነ አሰራር በተወሰነ ደረጃ ነበረው። ስልጣኔውም ገናም introduce ባለመደረጉም የተነሳ ያው የካሴትም ሽያጭ ብቻም ስለነበረ፣ በዛ ላይም ደግሞ የሙዚቃውን ኢንዱስትሪ በደንብ ይቆጣጠሩት የነበሩትም ደግሞ በወቅቱ የነበሩት አሳታሚዎችም ስለነበሩ እንዴት ጥቅም እንደሚያገኙበት ራሳቸው በቀረጹት ሂደት ማንም ይጠቀም ማንም ወጥ የሆነ አካሄድ ነበረው። የሰለጠነ የሚሆን ባህላዊ የሚሆን ወጥ የሆነ አካሄድ ነበረው። ካሴት መሸጥ ነው፣ ካሴት ይሸጣል። Produce ያደርጋሉ፣ ወጪ ችለው ለድምፃዊው የድምፁን ከፍለው፣ ለመሳሪያ ተጫዋች የሚከፍሉትን ከፍለው፣ የሚታተመውን አሳትመው በደንብ የሚያገኙበትን መንገድ ቀርጸው ማለት ነው።
አሳታሚዎች ማለት ነው።
አሳታሚዎቹ ራሳቸው ማለት ነው። ፕሮዲውሰሮችም ጭምር ነበሩ። ሲያሳትሙ ያው ነው። ለድምፃዊ የድምፁን ከፍለው፣ ለዜማ ደራሲ፣ ለግጥም ደራሲ፣ ለግጥም ለሚደርሰው፣ ለሙዚቃ ለሚያቀናብረው፣ ለካሴቱ፣ ለህትመቱ፣ ለፎቶም፣ ለሁሉም ነገር ወጪውን አውጥተው እራሳቸው ናቸው own የሚያደርጉት። የስራው ባለቤቶች እነሱ ሆነው ማለት ነው። በእርግጥ ህጉ ያዛቸዋል ሙሉ ለሙሉ ለድምፃዊ ድምፁን ብቻ ከፍለህ ሁሉንም ነገር ለራስ 100% መውሰድ በዛን ጊዜ የነበረው ሂደቱም ትንሽ ቀዝቃዛም ስለነበረ እሱን ጥያቄ አታነሳም። ሆኖም ብቻ እነሱም ተጠቅሙ ሌላውም ተጠቀመ፣ ወጥ የሆነ አካሄድ ነበረው። ያኔ 4 ሚሊዮን ካሴት መሸጥ ከፈለጉ 4 ሚሊዮን ካሴት ይሸጣሉ። የታወቀ ነው። በደንብም ሰርተውበታልም ቀርጸውት ስለነበረ በራሳቸው መንገድ። በዛን ሰዓት ግን አርቲስቱ ተጠቃሚ ነበር ወይ? እሱን በእርግጠኝነት ተጠቃሚ አልነበረም።
ተጠቃሚ አልነበረም። ግን የሆነ
የሆነ ግን ወጥ ነበረ፣ ወጥ አሰራር ነበረ። ከዛ በኋላ ነው እንዲህ ሲመስለኝ ኃይሌም ሊያግዘኝ ይችላል በሙያው ላይ በደንብ እንደዚህ በህገ ወጥ ስራ ላይ፣ በህገ ወጥ ሲዲ ሽያጭ ኮፒ ላይ ብዙ ጊዜውን ስላሳለፈ፣ ሲዲ የሚለው ነገር ሲመጣ ትንሽ ወደ ዘመናዊነት ሲቀየር በሲዲ ማሳተም ስንጀምር ነው እንግዲህ ትግሉ እየበረታብን የመጣው። ካሴት ለካሴት ኮፒ አታረግም። ቴክኖሎጂውም የማይፈቅድልምም። በዛን ሰዓት ያለውም ሬዲዮ ጣቢያ አንድ ነው፣ ያለውም ቴሌቪዥን ጣቢያም አንድ ነው። ሙዚቃ በጉጉት ነው፣ በትግል ነው የምታገኘው የምታዳምጠው። ሙዚቃውን በደንብ ይወዳል። ሙያተኛው የነበረውም ደግሞ በእርግጥ በደንብም አክብሮም ተፈትኖም ታሽቶም የወጣ ሙያተኛ ነው የምታገኘውም። ሙያው ይከበርም ነበረ። ይከበር ነበር ስልህ in a sense ሙያተኛው ራሱ ሙያውን ወዶት ደህይቶም በደንብ አቆይቶት ነበር።
የሙያ ፍቅር በጣም የሚገለጽበት ጊዜ
ፍቅሩን በደንብ ነበር ጊዜም ነበረ። ግን ተጠቃሚ ሳይሆን ማለት ነው። ሲዲ የሚባለው ነገር መጣ። ቴክኖሎጂ ይዞት የሚመጣ ጣጣ አለ። አርቲስቱም ነቃ፣ መጠየቅም ጀመረ። የተሻለ ክፍያ መጠየቅም ተጀመረ። ከዛ ነው ማንና እንዴት እንዲህ ነው ብለህ በማትናገረው blame በማታደርገው አካል ነው የሲዲ ኮፒ ሲጀመር ነው ነገሮች እየተበለሻሹ የመጡት። ኮፒ መደረግ ተጀመረ ማለት ነው።
አሁን እንዴት ትገልጫዋለሽ? አሁን ያለው ሁኔታ ብዙ አድማጭ አለ፣ በቀላሉ ሊገዛ የሚችል ሰው አለ። እንዴት ትገልጫዋለሽ? አርቲስቱም አለ። አሁን ብዙ ዘፈኖችን በተለያየ ጊዜ እንሰማለን።
አሁን እንዴት ነው ያለው ብትለኝ በሁለት ነገር ትከፍለዋል። አሪፍ ነገርም አለው፣ አሪፍ ያልሆነ ነገር አለው። ለእኔ አሪፍ ነገር አለው ብዬ የምለው በጣም ብዙ ሙያተኛ በቅሏል። በጣም ብዙ ሙያተኛ ማለት ነው። ሙዚቃው ላይ ብዙ ሙዚቀኛ ታያለ፣ ብዙ ድምፃዊ ታያለ፣ ብዙ ተወዛዋዥ ታያለ፣ ብዙ ዘመናዊ ዳንሰኛ ታያለ፣ music video የሚሰራ ብዙ ታያለ። ስቱዲዮ የተወሰኑ አሉ። ከበፊቱ በተሻለ መጠን ቁጥራቸው ጨመር ብሎ ብዙ ሙዚቃ ጥሩ ጥሩ ሙዚቃ ይሰራል። ጥሩ ጥሩ ሙዚቃ መሰራቱ ብቻም አይደለም፣ የብሔር ብሔረሰቦችንም የማናቃቸውንም ብሎ እየተጎለጎለ እየተወጣ አላማው ለምንም ይሁን ለምንም ቢያንስ introduce እየተደረገ ነው። ዝም ብለህ እንደ ሙዚቃ እንደ ኢንዱስትሪ ሳይሆን ሙዚቃው ሙያው እንዴት ነው ብትል ብዝት ብሏል። በቃ ሰው ሙዚቃውን በጣም ይወዳል፣ በደንብ በገፋ አለ። ወደ ሂሳብ ስትቀይረው ነው ችግሩን የምታየው፣ ወደ ፍራንክ ስትቀይረው። እሱንም ብቻም አይደለም፣ ይሄ ሁሉ አርቲስት ይሄ ሁሉ አዳዲስ ሙያተኛ ይቀጥልበታል ወይ ብለህ ብትጠይቀኝ አይጠይቅበትም። ራሱ system ኡ እየተፋው የሚወጣ ብዙ አለ። ወይ ቴሌቪዥን ላይ መታየት ደስ ብሎት የሚመጣ አለ። መዝፈንና መታየት መታወቅ ፈልጎም ብቻ የሚመጣም አለ። ደግመህ ትሰራለህ ወይ ብትለው እሱ ራሱ እርግጠኛ የማይሆንበት አቅሙም አይኖርም። አቅሙም ስልህ ወይ economical ም ይሆናል ችሎታም የማያስቀጥለው ብዙ አርቲስት እየወጣ ነው። It's okay መኖሩ ደስ ይላል፣ አይከፋም። ግን ጥቅም እያገኘ ነው ወይ ብትለኝ ጥቅም እያገኘ አይደለም፣ ከኪሱ እያወጣ ነው የሚሰራው።
ስለዚህ ዞሮ ዞሮ ኢንዱስትሪው እየተጎዳ ነው።
እየተጎዳ ነው። እንደ ኢንዱስትሪ ኢንዱስትሪ የሚለውን ነገር ራሱ ለመናገር ይከብዳል። አለ ወይ እንደ ኢንዱስትሪ ሙያው እንደ ሙያ እንደ ሙዚቃ በቃ እንደ ሙያ አለ። በቃ ብዙ ሰው ታያለ። አብዛኛው ሰው አይገባውም። እንደዚህ ሲቪሉ ህብረተሰብ እንዴ ምንድን ነው ሁሉ አለ አይደለም ወይ ምንድን ነው ታዲያ ምን እየተጠቀመ ነው ይሄ ሁሉ ሰው የሚሰራው የምትሉት ካልተጠቀማችሁት አይደለም ምንድን ነው የምትሰሩት የሚልም ጥያቄ አለ እና ግራ ያጋባሃል። አብዛኛው የምታየው በቃ ይሄ ወጣት አዳዲስ የምታያቸው ፍላጎት ስላላቸው ነው። በጣም ምኞት ስላላቸውና ፍላጎት ስላላቸው ይወጣሉ። ግን ይቀጥላሉ ወይ? አይቀጥሉም። ምክንያቱም economically የትም ስለማያደርሳቸው system ኡ በደንብ ሳይዘረጋ ሙያተኛው በገፍ በዛ። System ኡ ገና በቃ መዘርጋት አለበት። አሁን መቀየር አለበት። አካሄዳችንን መቀየር አለብን። ሲዲ ሽያጭ ብቻም ሳይሆን available መሆን የሚገባቸው ነገሮች አሉ። በሲዲ የሚፈልግ በሲዲ አለ። በ single ቴክኖሎጂውን መጠቀም የሚፈልግም ካለ ቴክኖሎጂውን available ማድረግ ያስፈልጋል። አንድ የሆነ ወጥ አሰራር ያስፈልጋል። ከሲዲ ከመሸጥም ብቻና ኮንሰርት ከመሸጥም ባሻገር በሌሎች መንገዶች አሉ። የ intellectual property ህግ በለው፣ የ collective management society ም እያለን እንግዲህ በኋላ ላይ እናነሳዋለን። Royalty ክፍያ የሚሆን perform ስታረግ፣ ሬዲዮ ላይ ሲጫወትልህ እንዲህ እንዲህ አይነት ነገሮች አሉ። እነሱ ራሳቸው ወደ ፍራንክ መቀየር መቻል አለባቸው። ይሄ ራሱ concept ኡ ገና አደለንም ህዝቡ ማለት ነው። እኛ ራሳችን ገና concept ኡ አልገባንም። ዓለም ላይ ከ150 ዓመት በላይ ሆኖታል ይሄ system ሲሰራበት። እኛ ጋር ግን ገና concept ኡም ገና ነን። እኛ ራሳችን ልንማርና ልናውቀው የሚገባ ነገር ነው እና እነኚህ ነገሮች ሲስተካከሉ ደግሞም ይስተካከላሉ። መንገዱንም እየጀመርን ነው እና ለውጥ የምታየው ያኔ ነው። አሁን ያለንበት ደረጃ እንዴት ነው ብትለኝ ሙያው እንደ ሙያ አሪፍ ነው፣ ደስ ይላል። በቴሌቪዥኑ ስታየው ደስ ይላል። በየሁሉም ጣቢያ ላይ ስታየው፣ ሬዲዮ በሙሉ በሙዚቃ ነው ያለው።
ግን አርቲስቱ ተጠቃሚ አይደለም።
አያይ
ወጥ በሆነ መልኩ እድገት እያሳየ ሳይሆን የሚሄደው አንድ ጊዜ ብልጭ ይላል፣ እድገት ይላል፣ አንዳንድ ጊዜ ደግሞ ይጠፋል። ያው እድገቱን ስንለካው ጸዲቅ ቅድም ትገልጸው እንደነበረ ሙዚቃው አለ፣ ህዝቡ ይሰማል፣ የድሮውንም ይሰማል፣ የአሁን በቅርብ ጊዜ የሚሰሩ ሙዚቃዎችን ይሰማል። ዘንድ መሰማቱ አለ። Economical ጠቀሜታውና አሰራሩን ሰንሰለቱን ተከትሎ ስርዓቱን ተከትሎ በዘርፉ የሚንቀሳቀሱን ጥቅም እያገኙ ለበለጠ ስራ እንዲተጉ ከማድረግ አንጻር ግን ክፍተቶች አሉ። እንደነዚህ ምክንያቶች ብዙ ምክንያቶች ማስቀመጥ እንችል ይሆናል። በዛ ደረጃ ላይ ነው ያለው። ያው የዲጂታል ቴክኖሎጂው በአግባቡ ያለመጠቀም አንድ effect ም አንድ ክፍተት ነው። በዘርፉ ላይ ያን ስራ ይሰሩ የነበረ ከዚህኛው አሁን ካለው ሁኔታ ያለመላመዳቸው ከዘርፉ እንዲወጡ ሆነዋል። ዘንድ ቀድሞ በህብረት ይሰራ የነበረ አሁን ያ በህብረት የመስራቱን ጉዳይ እየቀረ መጣ። የዜማ ደራሲዎች፣ የግጥም ደራሲዎች፣ አቀናባሪዎች፣ ድምፃውያን እንዲሁም ፕሮዲውሰሮች ሆኖ ይሰሩት የነበረው ነገር አጠቃላይ ሸክሙና ኃላፊነቱ ወደ ድምፃዊ የመምጣት ጉዳይ አለ።
ድምፃዊ ሁሉ እንዲሸከመው ሆነ። እስከ distribution ኑ ከስራው መነሻው ይጀመርና እስከ distribution ኑም ለድምፃዊ ለዘፋኙ ሸክም እየሆነበት የመጣና ያም ደግሞ ከመልፋት የዘለለ ጥብ የሚል ነገር ግን አያገኝበትም። በገንዘብ measure ስናደርገው ያው ስራው ግን አለ አሁን ይሰማል። ሙዚቃ ደግሞ የሆነ time ላይ እየሰማኸው ቆይተህ የሚጠፋ አይደለም። ሁሉ ጊዜ እየሰማኸው ነው የምትኖረው። ድሮ የተሰሩትም ያው አሁን ተደግሞ እየተሰሩት አሁንም አለ ማለት ነው ስራ በዚህ ደረጃ ላይ ነው ያለው።
ተመልካቾቻችን ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ። የዛሬውን ፕሮግራም ስፖንሰር ያደረጉላችሁ በደሌ ስፔሻል እና ፍሊንትስቶን ሆምስ ናቸው። ስፖንሰሮቻችንን እናመሰግናለን። ሌላው ወደ አቶ ያሬድ ልምጣና ሙዚቀኛውና አገሩ ኢትዮጵያ ከዘርፉ ምን ያህል እየተጠቀሙ ነው ይላሉ? Optical media ትንሽ ይግለጹ።
Optical media የምንለው ነው CD፣ DVD ምርቶችን የያዘ የ manufacturing ክፍል ነው እና CD DVD ማምረት ነው optical media የሚባሉት። ጥቅሙ አሁን አርቲስቱ ብቻ አይደለም የቀረበት፣ መንግስትም ቀርቶበታል። ምክንያቱም በብዛት ቢሸጥ መንግስትም የሚያገኘው ጥቅም አለ። ስለዚህ አገሪቱም ተጎድታለች። ኢንዱስትሪው ሲጎዳ አገሪቱም ትጎዳለች። አርቲስቱ ብቻ አይደለም፣ ህዝቡም ይጎዳል። አርቲስቱ ባልተጠቀመ ቁጥር ጥሩ የሆነ አርቲስቱ ህዝቡን ሊያዝናና የሚችል ነገር አይሰራም። ምክንያቱም ካልተጠቀመ አይሰራም። ሙያውን እስከወደደ ድረስ ይሮጣል። ጥቅሙ ሲቀር ደግሞ ወይ field ም ይቀይራል ወይ ሌላ ነገር ውስጥ ይገባል። ስለዚህ የሚጎዳው አርቲስቱ ብቻ ለአርቲስቱ ብለን አይደለም አሁን ይሄን ውይይት መወያየት ያለብን፣ ለሀገርም ለህዝቡም ብለን ነው። ምክንያቱም የማይዝናና ህዝብ productive ሊሆንም አይችልም። መዝናናት አለበት። ጥሩ ሰራተኛ እንዲሆን፣ ፋብሪካ ገብቶ ውጤታማ እንዲሆን፣ ሀገሩን እንዲጠብቅ እንትን መሆን አለበት። ምክንያቱም ሙዚቃ ብዙ ነው፣ እንትኑ ዘርፉ ብዙ ነው። ስለዚህ ይሄ እንትን የህሊና አሁን ስለ ገንዘብ ብቻ አይደለም ማውራት ያለብን፣ ህሊናውን የሚያሳርፍበትም ዘርፍ ነው፣ የሚረጋጋበትም ዘርፍ ነው እና ማደግ አለበት ነው። ይሄ ለአርቲስቱ ብቻ ተብሎ መታየት የለበትም። አርቲስቱ በኮንሰርትም በምናምንም እኮ እየኖሩ ነው ያሉት፣ በተሻለ እየኖሩ ሊሆን ይችላል አርቲስቶቹ። ስለዚህ ከብዙ እንድናየው ነው።
ስለዚህ እያደገ አይደለም፣ አሁን
እያደገ አይደለም ነው። እኔ ያለማደጉ ችግር ምንድን ነው ነው አርቲስቱ ለምን አልተጠቀመም ነው። እና ያው እኔ የማተኩረው የሲዲ ግዢው ለምን ቀነሰ ነው። ቀንሷል። ቅድም ጸደኒያ እንዳለችው ካሴት ነበር፣ በደንብ ይሸጥ ነበረ። ምክንያቱም የቴክኖሎጂ ውጊያ የለበትም ካሴት። ሲዲ ግን አለበት ነው። Easily copy ይሆናል። እንደገና download ተደርጎ በ flash ይተላለፋል። ይሄ ህገ ወጡ መንገድ እንዳይጠቀሙ አድርጓቸዋል። ይሄ ለምን ሆነ ነው አሁን የእኛ ጥያቄ። ይሄ ለምን ሆነ ነው። እና ይሄ ለምን ሆነ ደግሞ ስንል የመጀመሪያ መነሻ ነጥብ የሚሆነው ህዝቡ፣ የኢትዮጵያ ህዝብ ጥበብ ያከብራል። ይሄ በጣም ግልጽ ነው። ይወዳል፣ የጥበብ ሰዎችን ይወዳል፣ ያከብራል። አንድ የጥበብ ሰው ሲያርፍ አይታቸው አስፓልት ተዘግቶ ይቀብረዋል፣ ይወደዋል፣ ይወደዋል። ገባ ሲታመም አዋጣ ሲሉት በየትኛው መንገድ ያዋጣል። ስለዚህ ህዝቡ አይደለም ችግሩ። ህዝቡ ህገወጥ መንገድ ፈልጎ አይደለም፣ ወደ ህገወጥ መንገድ ግን እንዲሄድ ያደረጉ አካላት አሉ ነው። ስለዚህ እንደ ኢንዱስትሪ እኔ አራት መሰረታዊ በ marketing አራት መሰረታዊ ነጥቦች ያለው፣ አንደኛው product ኡ ነው። ስለዚህ four Ps የሚባል ነገር አለ እና product ኡ ሲዲ ማለት ነው። እዚህ ላይ product ኡ ሌላ አይደለም፣ ሲዲ የሚባል CD product content ኡን አርቲስቶቹ ሰርተው ይመጣሉ።
Content ኡ ሳይሆን product
እሱን እንግዲህ እውቀት ያላቸው እነሱ ያብራሩታል። Content ኡ ለህዝቡ የሚመጥን ነው አይደለም የሚለው ብዙ እውቀት ስለሌለኝ በዛ ላይ ግን product ኡ እነሱ content ኡን ሰርተው መጥተው master ኡን ሰርተው ለህዝቡ ተባዝቶ የሚደርስበት ሲዲ quality የጠበቀ ነው ወይ የመጀመሪያው ጥያቄ ነው። አሁን ብዙ ጊዜ ስትሄድ ሰዎች ለምን ሲዲ አትገዙም ስትላቸው ገዝቼ በአንድ ሳምንት ውስጥ መኪና የቴፕ ውስጥ scratch አድርጎ ጣልኩት ይላል። ለአንድ ሳምንት 20 ብርና 30 ብር ለምን ያወጣል? ወደ flash ይዞራል። አሁን ሲዲ ላይ እዚህ optical media ላይ ሁለት መንገድ አለ። CD replication ማድረግና CD duplicate ማድረግ። Duplicate ማንም ሰው ቤቱ አንድ duplication machine ገዝቶ ከመርካቶ ዝም ብሎ ሲዲ ርካሽ ሲዲ ገዝቶ ዘፈኑን ይጭናል። ከላዩ ላይ ወረቀት sticker ይባላል፣ ያን ይለጥፈዋል። ይሄ በጣም poor quality ነው። ወረቀት ተለጥፎበታል። ስለዚህ ሲዲ ማጫወቻው ስታስገባ ሲሞቅ ወረቀቱ ይነሳል፣ ሲዲ ማጫወቻ ይበላሻል። ደግመህ አትገዛም። Still ገበያ ውስጥ ሀይላይ ያውቃል እንዲህ የሚሰሩ አሉ። ይሄ ገበያውን በክሎታል። የተለጠፈ ሲዲ ያስጠላል። አሁን ስላልያዝኩት እንጂ ሲለጠፍ ያስጠላል። Replication ደግሞ የምንለው ምንድን ነው? ከ raw material ይሄ ጥሬ ዕቃ አለ polycarbonate፣ ከዛ ይጀመርና replicate በማድረግ ያለ ቴክኖሎጂ ነው። በዛ ይሰራል። እሱ ደግሞ መሰረታዊ ችግሩ ምንድን ነው? Thickness ኡን ሲዲው thickness ኡን ጠብቆ ካልተሰራ ብዙ ለማትረፍ ብለህ የሲዲውን thickness ስታሳንሰው ጭረቶች፣ የመጀመሪያ ጭረቶች ምን ያደርጋሉ? Data ውን ያገኙታል። Data ው ይበላሻል፣ ዘፈኑ ይበላሻል። ገባ? ስለዚህ በሱም ገበያ ውስጥ ያለው ሲዲ ህዝቡን አላረከውም። አንደኛ ይሄ ነገር ነው። Quality CD የለም። ስለዚህ quality CD ካላገኘ ምን ይሆናል? ህዝቡ ወደ አማራጭ ይሄዳል። አማራጩ illegal ኡ market ነው ማለት ነው። Illegal market ደግሞ አገር ይጎዳል፣ አርቲስቱን ይጎዳል፣ art ኡን ይጎዳል።
ግን ሲዲ ጥያቄ ላይ ያለ አሁን ብዙ የቴክኖሎጂ እንትኖች ስናይ ወደ በ flash የመጠቀም ወይም ደግሞ እንዲሁ በኢንተርኔት አንዳንድ ነገሮች download የማድረግ፣ በስልክ የመጠቀም ቴክኖሎጂው ከሲዲ የወጣ ይመስለኛል። ምን ያህል የሲዲ ገበያ still ለኢትዮጵያ ይጠቅማል ብለው ነው የሚያስቡት ያለው?
አሁን ምንድን አሁን ወደ በኋላ distribution ላይ እናየዋለን። ሲዲ ብቻ አንደኛውና ብቸኛው መንገድ ነው ለኢትዮጵያ ሕዝብ አንልም። አማራጭ የቴክኖሎጂ አርቲስቱን እስከጠቀሙ ድረስ መኖር አለባቸው።
ሲዲ ግን
ግን ሲዲ ግን አይደለም ኢትዮጵያ፣ ሌላው ዓለም ላይም አለ። አሁን percent ኡ ቀንሷል እንጂ እኮ አሜሪካ 30% የሲዲ ምርት አለ። ምክንያቱም አንድ አርቲስት hard copy ው ሲዲ ከሌለው ማስመረቅ አይችልም። አንድ አርቲስት የሚያመሰግናቸው አካላቶች አሉ። ግጥም ጸሐፊውን ያመሰግነዋል። የጸደኒያ ወዳጆች ፎቶዋን ይፈልጋሉ። እዛ ላይ ፎቶዋ የለም። ግጥም compose ያደረገው ማን እንደሆነ፣ ሙዚቃውን arrangement ኡን የሰራው ማን እንደሆነ አታውቀውም። ማን ግጥም ገጣሚ እንደሆነ አታውቀውም። ለማንም credit አይሰጥም። ቀንሷል ግን ጠፍቷል ማለት እንኳን ኢትዮጵያ ሌላው ጋር አልጠፋም። ሁለት ኢትዮጵያ ውስጥ ሌላ online marketing ነው አይደል? ኦንላይን መግዛት አይደለም 80% ገጠር ነዋሪ ባለበት ኢትዮጵያ ቀርቶ ሌላው ይከብዳል። የኢንተርኔት connection ኣችን speed፣ ሁለተኛ financial system ውስጥ online market ይፈቅዳል። ብር እንዴት ነው የምትልከው? ስራህን እንዴት ነው የምትቀበለው? ሁለተኛ አስበው 80% የገጠር ነዋሪ ባለባት አገር ላይ አሁን ሰዓት አይደለም ለ next 5 ዓመታትም ይሄ ላይኖር ይችላል። ስለዚህ አማራጮቹን እየጠበቅን እየተጠቀምን አርቲስቱ እስከተጠቀመ ድረስ የሲዲውን market ማምጣት አለብን። ያ ቅድም ያልኩት የ quality problem አለ። ህዝቡ ወደ flash የወሰደው እንጂ እኮ ሰው እኮ copy ሲዲ እየገዛ አይደል እንዴ? ሲዲ እኮ ይገዛል፣ ግን ኮፒ ነው የሚገዛው ነው አንዱ ጩኸት። ለምን original እንዳይገዛ የቅድሙ ችግር አለ። ሁለተኛ የፍላጎትና የአቅርቦት አለመጣጣም አለ። ገብቷል። ኢትዮጵያ ውስጥ ባለ ጥናት ከ21 ሚሊዮን በላይ ሲዲ ይፈለጋል። እየተመረተ ያለው በ replication ኑ system እንኳን 7 ሚሊዮን የማይሞላ፣ ከ16 ከ17 ሚሊዮን በላይ የ demand supply የአቅርቦትና ፍላጎት gap አለ። ስለዚህ በአንዴ አንድ ሰው 100,000 ቢያዝ 100,000 ሲዲ የሚሰጠው የለም እዚህ ሀገር። ከዱባይ ላምጣ ቢል የ LC ችግሩ የምኑ የምኑ ስታየው 10,000 ይሰጡሃል። 10,000ዋ ስታልቅብህ ሌላ 10,000 ለማግኘት መቀመጥ አለብህ። ለምሳሌ አዲስ አበባ ላይ ወጣ፣ 10,000 አዲስ አበባ ተሸጠ። ሞያሌ አያገኘውም፣ ሀረር አያገኘውም፣ መቀሌ አያገኘውም። ገብቷል። ከአዲስ አበባ ምዝ ላያልፍ ይችላል። ስለዚህ ይሄ demand supply እንትኑን የፍላጎትና የአቅርቦት እንትኑን መዝጋት አለብን። ሰው በአንድ ጊዜ እኩል እንዲያገኝ ማድረግ አዎ፣ ወደ እሱም ልመጣልህ ነው።
ውድ ነው ደግሞ ሲዲው አይደለ?
ይሄ አሁን product ኡን ነው ያየሁልህ። ከዋጋ አንጻር ደግሞ ስናይ የሲዲ ዋጋ አስቸጋሪ ሆኗል። ምንድነው artificial shortage ይፈጠራል እያለ የለም ይላል አዟሪው፣ የለም ይልና በጣም ሲፈለግ ሲጠየቅ ሲጠየቅ የጸደንያ ስትለው 50 ብር ካለ ይላል። ምን አማራጭ አለ? ግን ደግሞ አትገዛም። የእሷ ስለሆነ ነው 50 ብር የገዛው፣ ስለሚወዳት ስለሚያደንቃት ይሆናል። ገባ? ስለዚህ price ይሄ የዋጋ አተማመኑም ስትራቴጂውም የተበላሸ ነው። አንዳንዴ የዋጋ ቁጥጥር አለ። ነፃ market ቢሆንም price administered መሆን አለበት፣ መቆጣጠር አለብን። ያን በደንብ መቆጣጠር ዘፋኙም ሙዚቃ ቤቱም አሳታሚ ድርጅቶችም ማቅረብ አለብን። ስለዚህ ዋጋ ላይ ችግር እንዳይፈጠር ማድረግ አለብን። 30 ብር ይለዋል፣ 40 ብር ይለዋል። የሲዲ ዋጋ አታውቅም። ሶስተኛ የምናየው distribution ነው ዋናው ነገር። ሙዚቃ ቤቶች ሀይሌ መግለጽ ይችላል። ብዙዎቹ inactive ሆነዋል። ድሮ ካስታውሳችሁ በየሰፈሩ ሙዚቃ ቤቶች አሉ። ይከፈታል፣ ህጻናት ይደንሳሉ፣ ይጨፍራሉ። አሁን አሉ ወይ? አብዛኞቹ ወይ ወደ ሞባይል ቤት ተቀይረዋል፣ ወደ ሌላ ነገር ተቀይረዋል።
ለምን?
እንግዲህ ለምንድን ነው ይሄ የ copyright ጥሰቱ መብዛት? ሁለተኛ አንድ ዘፈን ወጥቶ ሩቅ ላለው ክፍለ ሀገር ላለው ማን ያደርስለታል? አያገኝም። ገብቶሃል? ለምን የምታገኛቸው ሲዲዎች አሉ ማይገመቱ። ስለዚህ አንዳንዴ አሁን ቢዝነሱ marketing ኡ ምንድን ነው? ወደ ሰውየው መሄድ አለብህ። ሰውየው ወደ አንተ እንዲመጣ ይሄ የድሮ አስተሳሰብ ነው። አየህ፣ አሁን ግን ሙዚቃ ቤቶች ወደ ሰው accessible ወደ ሰው ሄደዋል ወይ? ስለዚህ ለ distribution አሁን መደረግ ያለበት ድሮ የሞቱ inactive የሆኑ ሙዚቃ ቤቶች ማንሳት አለብን በየክፍለ ሀገሩ። ወይም ደግሞ ሞባይል መሸጫ መደብሮች ሲዲ እንዲይዙ ማበረታታት መቻል አለብን፣ እንዲሸጡ። እንደገና ሱፐር ማርኬት፣ ውጭ ሀገር ሱፐር ማርኬት ገብተህ ሲዲ መሸጫ shelf ኦች አሉ። ኢትዮጵያ አዲስ አበባ ውስጥ እስቲ ሂዲ፣ shelf ያለው ሱፐር ማርኬት የለም። ግን shelf ላይ ብታቀርብለት ፓስታውን ገዝቶ ሳሙናውን ገዝቶ ሲወጣ ልክ ማስቲካ እንደሚገዛ ደግሞ ኦ ከላይ ወጣ እንዴ ስጡኝ ይላል፣ ሲዲ ስጡኝ ይላል። እና distribution ኑ ላይ ገና አልተሰራምና መስራት አለብን። ሁለተኛ promotion ኑ ላይ፣ promotion ማለት አሁን ሙዚቃዎቹ ሲወጡ እንደምታየው አዲስ አበባ ነው ቢልቦርድ የሚለጠፈው። ኢትዮጵያ ማለት አዲስ አበባ ብቻ ናት ወይ? ገብቶሃል? አይሄድም promotion ኑ ወደ እስከ ህብረተሰቡ ጋር ሙሉ ኢትዮጵያን የሚደርስ የ promotion ስራ አይሰራም። ለምንድን ነው የማይሰራው? ሙዚቃው ገንዘብ እያስገኘ ስላልሆነ የ promotion በጀት የላቸውም። እንዴት አድርጎ ነው ቲቪ ላይ የሚያስተዋውቁት? $400 ክፈሉ ይሏቸዋል ቲቪ ላይ ሲሄዱ። ከየት አምጥቶ ነው አንድ ወር $400 የሚከፍለው? ስለዚህ ለዚህ እኔ መፍትሄ የምለው ሙዚቀኛው አሁን ኢትዮጵያ ውስጥ ብዙ የሳተላይት ጣቢያዎች አሉ፣ ብዙ ኤፍኤሞች አሉ። Almost ካልተሳሳትኩ 60% የፕሮግራሞቻቸው የሚሞሉት በሙዚቀኞቹ ዘፈን ነው። እርግጠኛ ነኝ 40% ፕሮግራም ያለው ቴሌቪዥን፣ 40% ፕሮግራም ያለው ኤፍኤም አታገኝም። ለምሳሌ ከ12 እስከ 6 ሰዓት ኤፍኤም ይጫወትና ከ6 እስከ 12 ዘፈን ነው የሚለቀው። ከዛ ደግሞ 6 ሰዓት ደግሞ በየመሀሉ ዘፈን ቢገባ። ስለዚህ ሚዲያው ምን እያደረገ ነው እነዚህን ሰዎች ለማበረታታት? ለምንድን ነው ማስታወቂያ በነፃ የማይለቅላቸው በእነሱ ገንዘብ እየሰበሰበ? ይሄ እንግዲህ የሙዚቀኞቹ assignment ነው። አንድ ላይ ሆነው መነሳት አለባቸው። ሙዚቃዬን አታጫውት፣ ያለዛ አዲስ ሳወጣ ደግሞ ወይ በነፃ ወይ ደግሞ reasonable በሆነ cost እንጂ ባንክ በሚተዋወቅበት ገንዘብ እንዴት ነው ሙዚቀኛ ያስተዋውቅ የሚባለው? በሱ ሙዚቃ ቴሌቪዥን ገንዘብ እየሰራ millions እየሰሩ። ይሄ እንግዲህ assignment ነው ምተው ሙዚቀኞቹ ህብረት ፈጥረው ወደ ማስታወቂያው መግባት። ስለዚህ እነዚህ አራት ነገሮች pillars ናቸው፣ ምሰሶዎች ናቸው። Product ኡ ምንድን ነው? Pricing strategy ው ምንድን ነው? Distribution ኑ ምን ይመስላል? Promotion ኑ ምን ይመስላል? እነዚህ አራቱ ላይ ስራ ሰርተን የሲዲ ገበያ ቀንሷል ማለት እንችላለን። ግን አልሰራንም በእነዚህ አራቱ ላይ። ስለዚህ ለእኔ የሲዲ ገበያ መቀነስ እነዚህ ነገሮች መሰረታዊ በትክክለኛው ስትራቴጂ አልተካሄደባቸውም።
ኑሮና ቢዝነስ።
ይህም ፕሮግራም ፍሊንትስቶን ሆምስ ስፖንሰር ሲያደርግላችሁ ደስታ ይሰማዋል። ይህም ፕሮግራም በደሌ ስፔሻል ስፖንሰር ሲያደርግላችሁ ደስታ ይሰማዋል። አንዳንድ ሰው ከአቅሙ በላይ ነው 30 ብር፣ ግን በርካሽ አምጥተህ የምትሸጥበት so that የሚወደውን ዘፋኝ የሚያገኝበት ሁኔታ አለ ወይ? ኢንዱስትሪ ውስጥ አለ ወይ? ቀና ብለህ ለምሳሌ ብዙ ዘፋኞች አሉ፣ ብዙ ድምፃውያን አሉ አሁን የሚመጡ፣ ጥሩ ነገር ነው። ግን የሚያከብሩት፣ የሚሄዱበት፣ ወደ ላይ ሊወጡበት የሚችሉበት ኢንዱስትሪ አለ ወይ?
Demand እኮ አለ። ሙዚቃ እኮ የማይፈልግ እኮ ቀርቶ እኮ አለ። ሙዚቃ እኮ ሰው ይፈልጋል። እኔ አውቃለሁኝ አልበሜ ከራሴ ዝም ብዬ ብነሳ ማለት ነው፣ አልበሜ እስኪወጣ ድረስ የነበረብኝን ጭቅጭቅ እኔ ነኝ የማውቀው። መቼ ነው የሚወጣው ጭቅጭቁ ማለት ነው። እኔም ብቻም ሳልሆን ሌላውም ደግሞ የሙያ ባልደረቦች ጓደኞቼንም ቢሆን እኩል ጭቅጭቅ ነው ያለብን። አታውጡም እንዴ እናንተ ምንድን ነው ችግራችሁ? ቆይ እንደዚህ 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 ስለሆነ ነው ስትል ምንድን ነው ይሄ ሁሉ ሰው ያወጣል አይደለም ወይ? ይሄ ሁሉ ሰው ዘፈንና የለም እንዴ ቢያዋጣ ነው እንጂ የሚባል ነገር አለ። Demand አለ። ደፍሮ መግባትና መስመር አስይዞ ይህን ሙያውን እንደ ኢንዱስትሪ ቆጥረን ማለት ነው ወደ ቢዝነስ መቀየር የምንችልበትን መንገድ ማጠናከሩ መንገዱን ይጠፋን ጠፋን ሳይሆን ፍላጎትም አለን፣ እውቅ አለ፣ መንገዱ አለ። እርግጥ እንደተባለው ህብረትም ያስፈልጋል። ደፍሮ ፍራንኩን ገብቶ መስመር ያለው ነገር ይዞ መጥቶ ሙያው ላይ የሚገዳደር ዞረን ዞረን የሆነ አካል እንፈልጋለን። እኛ ገባ አቅማችንን በራሳችንም አልበምም ለማውጣት produce ም ለማድረግም በተቻለን አቅም ያለንን ፍራንክ ነው እያያዝን እንትን እያልን ያለ ነው፣ circulate እያደረግን ሙያውን ለማቆየት እያለን ነው የምንፍጨረጨረው። ግን ባለሀብት ያስፈልጋል። ልክ ሌላው ኢንዱስትሪ ላይ ሌሎች ሌሎች ኢንዱስትሪ ላይ ባለሀብት እንደሚገባው ሁሉ በደንብ ጥናት ተደርጎ አሁን እነሱ እርግጠኛ ነኝ ከባድ ጥናት አድርገዋል። ሌላም እየመጣ ያለ ደግሞ ሌላም company ያለ pipeline ላይ ያለ በደንብ ጥናቱን ያውቁታል፣ demand ኡን ያውቁታል። ምንድነው ደፍሮ የሚገባ ስለሌለ ነው። በፊት የነበሩትም ቅድም ሙዚቃ ቤቶችን መውጣት መፈራረስ ያስደነግጣቸዋል ደፍሮ ለመግባት። እንዴት ነው ይሄ ነገር? ለምን እነኚህ ሰዎች ወጡ? የእነሱንም ሰዎች እኮ history background እንዴት እንደሰሩት ማወቅ ያስፈልጋል። እና ዘመኑ የተቀየረበትንም መንገድ መቀበልና እንደ ዘመኑ መሄድ ያስፈልጋል። እኛም attitude ኣችንን መቀየር መቻል አለበት እና ስራው ይሰራል። ምንም በላይ ምንም እኛ ሁላችንም የራሳችንን ከኪሳችን እያወጣን የምንሰራው ሙያው ተስፋ እንዳለው ስለምናቅ ነው፣ ወይም እንደ ቢዝነስ ትልቅ ሊሆን እንደሚችል ስለምናቅ ነው። ሩቅ ለምን መሄድ ያስፈልጋል? አሜሪካ ጋር እኮ መሄድ አያስፈልግም። አለን እኮ ጥናት፣ አሁን ለጊዜው በእጃችን ስላልያዝን ነው እንጂ South Africa ምን ያህል ገቢ እያገኘች እንደሆነ ከ music industry ብቻ፣ ኬንያ ምን ያህል ገቢ እያገኘች እንደሆነ ከ music industry ብቻ መረጃዎች አሉን፣ in dollars ማለት ነው። እና ከጎረቤት ሀገር ማየት ትችላለህ። አሜሪካ ጋር መሄድ የማይጠበቅብህም። በእርግጥ ግድ ኢንዱስትሪው አለ። የሰው ልጅ በህይወት ትንፋሹ እስካለ ድረስ ሙዚቃን ለይተህ ማየት አትችልም። ጥበብን ለይተህ ማየት አትችልም። የሰው ልጅ እስካለ ድረስ there's a demand አለ። መስመር ማስያዝ ግን ያው የኛው ኃላፊነት ነው። ባለሀብትም ሙዚቃው ላይም የቆየም ህብረተሰብ የሙዚቃው ፍላጎትም ያለውም ሌላም እንደ ሌላው ኢንዱስትሪ spend የሚያደርግ invest የሚያደርግ አካል ያስፈልገናል። አንዴ jump start፣ ልክ እንዴት ነው መኪና ባትሪው ሲሞት አንዴ ጉልበት ሰጥተህ jump start የምታደርገው፣ አሁን ኢንዱስትሪውን የሆነ jump start የምናደርግበት ነገር ያስፈልገናል።
እንደ ሌላው ኢንዱስትሪ ኢንቨስትመንት
አዎ ያስፈልጋል። አዎ።
ገብቶ ይሄ ነገር እንደ ቢዝነስ ያዋጣኛል ብሎ invest የሚያደርግበት ትልቁ
በደንብ ጥናት አለ። በጥናት በተለያየ አጋጣሚ የተጠኑ ጥናቶች አሉ። ያንን ጥናት ላይ inject የሚያደርግ አካል ነው የጠፋው። እኛም እየተዳከመ ስለመጣን በእኛ አቅም የሚሆን አይደለም። At least አንድ የሆነ jump start ሊያደርግ የሚችል investor ያስፈልጋል። እሱም ብቻም አይደለም፣ collective management society የሚባለው ነገር አሁን በጊዜያዊ ኮሚቴነት ሆነን የጋራ አስተዳደር ማህበሩንም ለመመስረት እንግዲህ እየጣርን፣ የጋራ አስተዳደር ማህበር ስራው ምንድን ነው? ሀይለ የበለጠ ያብራራልኝ።
Investors ቢኖር ትንሽ ችግሩ ለአንድ የችግሩ መፍትሄ ይሆናል። ምክንያቱም በደንብ ያዋጣኛል ብሎ እሱ እንደዛ አለመኖሩ ነው አንዱ ችግር ነው የሚያወሳስበው ያለው። እስቲ በዚህ አቶ ሀይላይ society ው ባለችውና በዚህ ዙሪያ እስቲ
አዋጭነቱ እየተናገርንለት ያለ ነው። ፍላጎቱ መኖሩን እየተናገርንለት ያለ ነው። የገባቸው ሰዎች ከተቀበሉ፣ እኛም ደግሞ በተደራጀ መልኩ ከሄድን በደንብ የምንለውን ጥቅም እናገኛለን። የምናገረው ያለው ነገር እናገኝበታለን ብዬ ነው የማስበውና በህብረት ያለ መስራት፣ ለቴክኖሎጂ አለመልመድ፣ ገበያውን የመጻኢ እንትኑን ያለመተንበይ፣ ወደ ገበያው ስትገባ አጥንተህ ተንብየህ ነው መግባት ያለብህ እና ዝም ብለህ በቃ የ mechanical ሽያጯን ብቻ በአካባቢ ላለው ህብረተሰብ ብቻ እየሸጥክ መቆየቱን የሚቻልበት ሁኔታ አይደለም። አሁን ያለው ሁኔታ እንደተባለ ወደ ህብረተሰቡ መሄድ የሚያስፈልግ ነው የሚሆነው። Distribution ኑ ላይ መሰማራት እንፈልጋለን የሚሉት የመንግስት ድጋፍ የሚያስፈልጋል እኮ። እነዚህ የአነስተኛና ጥቃቅን በፌዴራል ደረጃ የአነስተኛና ጥቃቅን የፌዴራል መስሪያ ቤት አለ። ወጣቶችን እያደራጀ ህጋዊ እያደረገ ቦታ እየሰጠ እነዚህ ስራዎቹ ደግሞ በዲጂታል ማታገኛቸው ስራዎች አሉ። እንደ ታሪክ ልትይዛቸው ልታስቀምጣቸው የሚገባህም አለ እና በዚህኛው መልኩም ከመጡ ከነዚህ company ዎቹን በቀጥታ እየተረከበ distribute የሚያደርጉት ወጣቶች ቢሰማሩ የተሻለ እድል መፍጠር እንችላለን ማለት ነው። የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር የሚባል በዚህ ሀገር ላይ ማደራጀት ያስፈልጋል። ህጎች አሉ። የ copyright ህጉ አለ። ህጉም ተሻሽለዋል። ዘንድ አደረጃጀት ከፈጠሩ የምንላቸው ችግሮችን ለመቅረፍ የሚያስችለን መንገድ እንከተላለን ማለት ነው። የጋራ አስተዳደር ማህበር ማለት ምንድነው? በዘርፉ ላይ የሚንቀሳቀሱ አካላት መብት ያላቸው አካላትን ከስራዎቻቸው ተጠቃሚ የሚሆኑበትን ዘዴ ወይ መንገድ የሚቀይስ ነው። እንግዲህ በተናጠል ማስኬድ አልተቻለም። ቴክኖሎጂውም እየገባ ነው፣ እየመጣ ነው። እነዚህ አሁን ቅድም ስንገልጻቸው ያሉ ችግሮችም ኢንዱስትሪው ላይ አሉ። ስለዚህ ይሄ እንዴት አድርገን ይህን ዘርፍ የምንመራው፣ እንዴት አድርገን በዚህ ሙያ ላይ ያሉት ሙያተኞች ምን ጠቅማቸው፣ ሀገራችን እስከ ዘርፉ ማግኘት የሚገባ ነገርስ እንዴት ነው ማስጠበቅ የምንችለውን የሚለው ይህን አደረጃጀት መፍጠር ያስፈልገናል። እነዚህ በመብት አይነቶች ናቸው የሚሆኑ። የመብት አይነቶች የ performing right ኦች የምንላቸው አሉ። ሰዎች ኮንሰርትን ሲሰሩ ሊያገኙት የሚገባ ጥቅም አለ። ወይ ደግሞ ስራዎቻቸውን የጸደኒያ ስራ የሆነ መድረክ ላይ የሚዘፍን ዘፋኝ ስራውን ደግሞ ሲሰራ ወይ ደግማ ስትሰራው ለጸደኒያ ሊከፈላት የሚገባ ወይ ደግሞ ስራውን ለፈጠሩ ላመነጩ ሰዎች የሚከፈላቸው ነገር አለ። Then የ performing right የሚባል አለ። Perform ለሚደረጉ በመድረኮች ለሚከወኑ ሁሉ የመብት ፍቃድ ይሰጥና ገንዘብ ይሰበስብና ለባለመብቶቹን ፍትሐዊ በሆነ መልኩ ያከፋፍላል ለስራው ባለቤቶች። ሌላኛው የ broadcast right የሚባል ነገር ነው። ቅድም ያሬድ ሲጠቁመው የነበረ በርካታ የሚዲያ ተቋማት አሉ። አሁን እስከ ሳተላይት ቴሌቪዥን ላይ ደርሰናል እና እነዛ የሚዲያ ተቋማት ደግሞ ፍቃድ ሊያገኙ ይገባል ለሚጠቀሟቸው ስራዎች።
ስለዚህ ከዛም ፍቃድ እየሰጠህ የምትሰበስበው ነገር ይኖራል። ያው ብዙ ተደርጎ ደግሞ መወሰድ የለበትም። ብዙ ስራን የሚሰሩት እንደተባለ በ percent ስናሰላው ከፍተኛ የሆነ ይሄ entertainment ስራዎችን ወይም ደግሞ የ entertainment ኢንዱስትሪው ነው የሚጠቀሙት። ስለዚህ ተገቢውን ክፍያ ሊከፍል ይገባል። ከዛም ፍቃድ ስትሰጥ የምትሰበስበው ነገር አለ። እሱም አሁን ለባለመብቶች የምታከፋፍልበት መንገድ ነው የ broadcasting right የምንለው። ሌላኛው የመብት አይነት ደግሞ የ reprographing right የምንለው ነው። ይሄኛው ደግሞ ኮፒ ማድረግን ለመጽሐፍትም ለስዕልም ለሌሎችም እንዲሁም ኮፒ ማድረግን ከአንዱ ወደ አንዱ መገልበጥ ሞተር ቦምንም ጨምሮ ፊልም ተሰርቶ ወደ መጽሐፍ ሲቀየር፣ መጽሐፍ ወደ ፊልም ሲቀየር እነዚህን ጨምሮ እስከ ኮፒ ማድረግ መጽሐፍቶችን በዩኒቨርሲቲዎች የሚሆኑ በግል business center ኦች የሚሆኑ መጽሐፍቶችን ኮፒ ሲደረጉ ከዛ የሚገኝ ወይ ደግሞ በመጽሐፍትን በኦንላይን ሲሰራጩ የሚገኝ ጥቅም አለ። እሱንም ትሰበስብና ለባለመብቶቹ፣ ለደራሲዎቹ፣ ለስራ ምንጮች የምትሰጠው ጥቅም ነው ማለት ነው። ሌላኛው የ mechanical right የምንለው ነው። የ mechanical right ማለት አሁን የሲዲ ስርጭቱን ስናስበው የሙዚቃን መጠቀም ፈልጋለሁ፣ ወደ አሜሪካ ወስጄ ላሰራጭ ፈልጋለሁ፣ በዩቲዩብ ነው የምለቀው፣ በዚህ ነው የሚባሉት ነገሮች ደግሞ ይኖራሉ። ይሄኛው ደግሞ የ mechanical right መብት ነው የሚሆነው። ስለዚህ ከዛኛውን ገንዘብ ትሰበስባለህ፣ ፍቃድ ትሰጣለህ፣ ለባለመብቱም ታከፋፍላለህ። ፍትሐዊ በሆነ መልኩ የስራ ባለቤቶች ይለያሉ፣ የራሳቸው የሆነ መረጃና data ይኖራል። በዛ መሰረት ፍትሐዊ የሆነ ክፍፍል ይኖራል ማለት ነው። ስለዚህ ሌሎች system ኦችም አሁን ወደዚህ ዘርፍ ላይ አንድ የቴክኖሎጂ ባለቤት እመጣለሁ፣ እገባለሁ፣ በዚህ ላይ እኔ ገንዘብ invest ማድረግ እፈልጋለሁ፣ ቴክኖሎጂውን በአግባቡ መጠቀም አለባቸው ብሎ ቢመጣ ለሁሉም ባለመብቶችን እየዞረ ማስፈቀድ አይችልም። ሙያተኞች በተበታተነ መልኩ ናቸው። አንድ ስራ እንኳን አንድ ሙዚቃ እንኳን ስናይ እስከ 23 የሚሆኑ ባለሙያዎችን ያሳትፋል። ምንዱ minimum አንድ አልበም። ስለዚህ እነዛ ሁሉ ማስፈረም አይጠበቅበትም። ይወስዳል፣ ይጠቀማል፣ ተገቢውን ክፍያ ይከፍላል። ስለዚህ የተከፈለው ክፍያ ደግሞ እዛ ስራ ላይ ላሉ ባለመብቶች እንደየመብት አይነታቸው እንደየድርሻቸው ይከፋፈሉታል።
ይሄ ለወደፊቱ ማለት ነው። አሁን እንደዚህ አይነት አሰራር የለም።
already ምንድነው ህጉ ወጥቷል።
ህጉ ወጥቷል፣ ግን አሰራር
2007 የወጣ ህግ ነው። ወደ አሰራር ለመግባት ደግሞ almost ወደ 11ኛው ሰዓት አካባቢ ደርሰናል። አሉበት ባለመብቶች አሉበት እዚህ አካባቢ እያስተባበሩ ነው ያሉት። በቅርብ ጊዜ ምስረታውን እውን ይሆናል። እነዚህ የምንላቸው ችግሮች ሁሉ አሁን የ flash ተቀዳ፣ በ memory ተጫነ፣ በኢንተርኔት distribute ተደረገ፣ እንደዚህ አይነት platform አልተዘረጋም፣ ይሄ የሲዲ ገበያው እንደዚህ እየሆነ ያለ የሲዲ ገበያውን ኮፒ አለ፣ የካሴት ኮፒ አለ የሚባሉ ነገሮችን በሙሉ የሚቀርፍ ነው የሚሆነው። ከብሮድካስት ተቋማት የምትጣላው አይሆንም። ውጭ እስካለው ድረስ መብትን በውጭ ያለውን ስርጭት ጭምር መብትን ታስከብራለህ፣ ከውጭም ተጠቃሚ ትሆናለህ። ስለዚህ ህጉ ሰፊ ነው፣ ጥሩ ነው፣ ጠቃሚ ነው። ያኛው ደግሞ ተግባራዊ የምታደርገው ግን አደረጃጀትን ስትፈጥረው ነው፣ ህብረት ሲኖር ነው። በተበጣጠሰ መልኩ ከሄድክ አሁንም ችግሩ ታቆየዋለህ። ከዚህ ዘርፍ ላይ መገኘት የሚገባው ነገር ታጠዋለህ። እንደ ሀገር፣ እንደ ህዝብ፣ እንደ ሙያተኛ የምታጣው ነገር ነው የሚኖረው እና ይህን አደረጃጀት ሲፈጠር የተሻለ ይሆናል፣ ይስተካከላል።
ኑሮና ቢዝነስ።
ይህን ፕሮግራም በደሌ ስፔሻል ስፖንሰር ሲያደርግላችሁ ደስታ ይሰማዋል። ይህን ፕሮግራም ፍሊንትስቶን ሆምስ ስፖንሰር ሲያደርግላችሁ ደስታ ይሰማዋል። የዘርፉ ትንሳኤ ሊመጣ የሚችለው ምን ምን ማን ምን ማድረግ አለበት?
አቅም የለውም ብለህ ካልማ አለቀ በቃ። አንተ ስትነሳ አቅም አሳጥተኸዋል። ግን ልታሸንፍ የምትችለው በተቃራኒው ነው። አንተ እንደ ፈረንጅ ሆነ ፈረንጆቹ ጋር ሄደህ እንዴትም አድርገህ ልታሸንፍ አትችልም።
ኑሮና ቢዝነስ።